ብረሳሽ ቀኜ ትርሳኝ።
በእግዚአብሔር ስም፣ በሌላ አይደለም፣ በኃያሉ አምላክ ስም፣ ክንዱ ብርቱ በሆነው አምላክ ስም እናሸንፋቸዋለን። ይሸነፋሉ። ቤተ ክርስቲያናችን ለዘላለም ትኖራለች። ኢትዮጵያችን አንድ ትሆናለች።
ክርስቲያን በልጆቿ በምታመልከው አምላክ በእግዚአብሔር ከችግር ነፃ ትወጣለች፣ ትወጣለች። በማን? በእግዚአብሔርና በልጆቿ መስዋዕትነት በሚከፍሉት ልጆቿ ነፃ ትወጣለች። እኔ ትንሽ ነኝ።
አባቶች፣ እናቶች፣ ምዕመናን፣ ምዕመናት፣ እህቶች፣ ወንድሞች፣ የሰንበት ትምህርት ቤት መዘምራን፣ ሌሎቻችንም እግዚአብሔር አምላካችን በቅድስት ቤተ ክርስቲያን በእናታችን ስም በዚህ ቦታ እንድንሰበሰብና ስለ እናታችን ስለ ቅድስት ቤተ ክርስቲያን እንድንነጋገር ያበቃን እግዚአብሔር ክብር ምስጋና ይግባው። ስለ ቤተ ክርስቲያናችን አሁን ቀሲስ ነዋይ ከተናገሩት በኋላ እኔ የምናገረው ነገር ምናልባት ኃላፊነት ያለብኝ መሆኑንና ቅድስት ቤተ ክርስቲያን የእግር እሳት እንደመሆኗ መጠን እሳቱን ለማብረድ የምናገረው ነገር ለእኔ መልካም ነገር መስሎ ይታየኛል። ይህ ጩኸታችን የነበረበት ዘመኑ ከዛሬ ወደ ኋላ አለፍ ብለን ብንቆጥረው ብዙ ዘመን ሆኖታል፣ አልፎታል። ቤተ ክርስቲያን መቃጠል የተጀመረችው ሕንፃዋ እሳት ሲነድ ብቻ አይደለም። ቤተ ክርስቲያን ካህናቶቿ፣ ምዕመናኖቿ መገደል የጀመሩት ዛሬ በሰይፍ ሲታረዱ በእሳት ሲቃጠሉ ከማየታችን ጀምሮ አይደለም። ቀደም ብሎ ነው። እኛ ዘንግተነው፣ እኛ ተኝተን፣ እኛ የሰላም ሀገር መስሎን ቁጭ ብለን እንጂ ለ40ና ለ50 ዓመት ቤተ ክርስቲያናችን ስትቃጠል ስትነድ ቆይታለች ማለት ነው። ይህ የተደረገውም ደግሞ እኛ የማናውቀው፣ ኢትዮጵያውያን ያልተረዱት፣ ሌሎች ያሴሩት፣ የእነዚያ የሴረኞች አስፈጻሚ የሆኑት ሁሉ ቤተ ክርስቲያንን ለማጥፋት ምን እናድርግ፣ ምን እንስራ፣ ምን ብናደርግ ይመቸናል እያሉ ሲያመቻቹ የቆዩበት ሂደት ነው እንጂ አዲስ እንዳልሆነ ሁላችንም ልናውቀው ይገባል ማለት ነው። ግን ተኝተናል፣ ሳንነቃ ቆይተናል ማለት ነው። ቤተ ክርስቲያናችን በውጭ ያሉ የኢትዮጵያ ወራሪዎች የነበሩት ሽንፈታቸውን ተከናንበው ከተመለሱ በኋላ ቤተ ክርስቲያንን እንዴት እናድርጋት ብሎ ለማሴር ያረፉበት ጊዜ የለም። እኛ ግን ያን ባለመረዳታችን የእነሱ ሴራ አስፈጻሚ የሆኑ ሰዎች ሁሉ የእኛ ሰዎች መስለውን ድምጣችን አጥፍተን ቆይተናል። የመጀመሪያው ቤተ ክርስቲያን የሞተችው፣ ምዕመናኖቿ የታረዱት፣ ቤተ ክርስቲያን ታስተምራቸው የነበሩት፣ የሀገር ፍቅር በልባቸው ውስጥ የነበሩበት ወጣቶች፣ ቤተ ክርስቲያን ታስተምራቸው የነበሩት፣ የሃይማኖት ፍቅር በውስጣቸው የነበረባቸው ወጣቶች የቤተ ክርስቲያንን ትምህርት እንዳያገኙ፣ ቤተ ክርስቲያን እንዳታስተምር ከመሰረተችው የትምህርት ቤት ውስጥ አታስተምሪም ውጭ ተብላ በወጣችበት ዘመን በደርግ ዘመነ መንግስት ጀምሮ ቤተ ክርስቲያን መቃጠል የጀመረችው ያን ጊዜ ነው ማለት ነው። ለምን? እውቀትን እንዳያገኙ፣ ሀገራቸውን እንዳይወዱ፣ ሃይማኖታቸውን እንዳያውቁ፣ ወገኖቻቸውን፣ ወንድሞቻቸውን፣ እህቶቻቸውን እንዳያፈቅሩ ፍቅር ያለው ትምህርት ሳይሰጣቸው፣ የሀገርን ምንነት የሚያስረዳ ትምህርት ሳይሰጣቸው፣ የወገንን ምንነት የሚያስረዳ ትምህርት ሳይሰጣቸው የሚያልፍ ትውልድ ተተካ። ቤተ ክርስቲያን ማስተማሯን ተወች። ቤተ ክርስቲያን ማስተማሯን ከተወች በኋላ የኢትዮጵያን ምንነት የሚያውቅ ትውልድ ጠፋ፣ ተሰረዘ። ሃይማኖት ምን መሆኑን የሚያውቅ ትውልድ ጠፋ፣ ተሰረዘ። ዛሬ ስለ ሀገሩ የሚያስብ አልተገኘም። መሪ ነን ከሚለው ጀምሮ እስከ ታች ወርደን ስንመለከተው ስለ ራሱ ጥቅም ብቻ እንጂ ስለ ኢትዮጵያ ምንነት የሚያስብ ትውልድ ታጣ። ያ የታጣው በምንድን ነው? ቤተ ክርስቲያን ስላላስተማረችው ማለት ነው። ውጭ ተብላ ከትምህርት ቤቷ፣ ከመሰረተችው ትምህርት ቤት ውጭ ተብላ ከወጣችበት ጊዜ ጀምሮ ወንድሙን የሚያፈቅር ወንድም፣ እህቱን የሚያፈቅር እህት ጠፋ። ለምን? ቤተ ክርስቲያን ፍቅርን ታስተምር ነበረ። በዚያን ጊዜ ፍቅርን እያስተማረች በነበረችበት ጊዜ የሀገር ፍቅር፣ የወንድም ፍቅር፣ የእህት ፍቅር፣ የኢትዮጵያዊነት ፍቅርና አንድነት ሁሉ የነበረው ከዚያ በኋላ እየጠፋ መጣ። እኛ ግን ያን ጊዜ ምንም አልመሰለንም ነበረ። ይሄ ሁሉ ደባ ተፈጽሞባት ቤተ ክርስቲያን ስትመጣ ዛሬ ማን ነው ስለ ኢትዮጵያዊነቱ የሚያስብ? ማን ነው ስለ ሃይማኖቱ የሚያስብ? ማን ነው ስለ ቤተ ክርስቲያኑ የሚያስብ? እያሞኙና እያታለሉ እንዲያውም ትውልዱን በዚህ ካጠፋ ነውና ከበታተን ነው ከእንግዲህ በኋላ ደግሞ ራሷን ህንፃዋን ማጥፋት አለብን ተብሎ የተነሳብን የሴራ ፍጻሜ ከዚህ ደርሷል ወገኖች። የሚያሳዝን የሚያሳዝን ሀብት ንብረት እንኳን እንዲያው እነሱ ስለ ሃይማኖት እንኳን ይተውት፣ ያቺ ቤተ ክርስቲያን የሀገሪቱ ሀብት መሆኗን አያውቁም ወይ ነው? ያንን የሚያስተምራቸው ስላላገኙ ቤተ ክርስቲያኒቱ የሀገሪቱ ሀብት ንብረት፣ የሀገሪቱ ኩራት መሆኗን ረስተውት ያነዷት ጀመር ወገኖች። ስለዚህ ይህን ካየነ ከዚህ የበለጠ የምናየው ምን ነገር አለ ማለት ነው? ከዚህ የበለጠ የምንሰማውስ ምን ነገር አለ ማለት ነው? ከዚህ የበለጠ የምንጠብቀውስ ምን ነገር አለ ማለት ነው? አሁንም ቢሆን ያ ሴራ እንዳለ መሆኑን ተረድተን እንኳን እግዚአብሔር በዚህ አገናኘን፣ እንኳን ለዓለም አስረዳን አሳወቅን፣ እንኳን እኛም ቢሆን ደግሞ የሚጠብቀን ለኦርቶዶክሳውያን መንግስት ቤተ ክርስቲያን ይስራልን። ከመቼ ወዲህ ነው መንግስት 10 ሳንቲም አውጥቶ ቤተ ክርስቲያን እየሰራት? ከንጉሱ በኋላ ማለት ነው። ምን ምን የመሰለ ህንፃ ተሰርቷል ቤተ ክርስቲያን። መንግስት እጁን ልኮበት አይደለም። ዛሬ መንግስት የተቃጠሉትን ይስራልን ስንል ግን ክርስቲያኖች ቤተ ክርስቲያኑን መስራት አቅቶን አይደለም። መንግስት ሊያውቀው የሚገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሱ የምትለምን ሆና አይደለም። ነገር ግን ጥፋቱን ማወቅ አለበት፣ ጥፋቱን መረዳት አለበት ብላ ቤተ ክርስቲያን መሰራት አለባቸው። የተቃጠሉት ተሰርተው የለ እንዴ? በድሬዳዋ ዓመት ሳይሞላው ምን ምን የመሰለ ህንፃ ክርስቲያኖች ሰርተውት የለ? መንግስት ግን ይህን ስራ ሲባል አልሰራም፣ ይቅርታ ጠይቅ ሲባል አልጠይቅም፣ አጥፍተሃል ሲባል አላጠፋሁም። አዎ፣ ይሄ የማይጠበቅባቸው ብዙ ሌሎች አካሎች ስላሉ ይህ ያለው መንግስት ከዚህ አካል የመነጨ መስሎ ይታየኛል። ይቅርታን የማያውቅ፣ ጥፋትን የማይረዳ፣ አጥፍተሃል ሲሉት አዎ ጥፋቴ ነው የማይል፣ ይሄ ከማን አካል የመነጨ፣ ከኢትዮጵያውያን ወይስ? እና ወገኖቼ ቤተ ክርስቲያናችንን የምታስተላልፈው ምንድን ነው? ክርስቲያኖች ሁሉ ልጆቻችሁ በቤተ ክርስቲያን ውስጥ ይደጉ፣ እንደዚህ አይነት ትውልድ እንዳይወጣ፣ በቤተ ክርስቲያን ውስጥ እንዲያልፉ፣ ቤተ ክርስቲያናቸውን እንዲጠብቁ፣ ሀገራቸውን፣ ሃይማኖታቸውን እንዲያውቁ እንዲደረግ በሁላችንም ሕሊና ውስጥ እንዲኖር ለማለት ፈልጌ ነው። እነዚህ ቤተ ክርስቲያንን የሚያቃጥሉት ሁሉ ኦርቶዶክሳዊት ሃይማኖትን በማቃጠል የምናሸንፍ መስሏቸው ከሆነ ተሳስተዋል። አትሸነፍም በመቃጠል። እንዲያውም እየባሰ ነው የሚሄደው፣ እየተቀጣጠለ እየጠነከረ ነው የሚሄደው። እግዚአብሔር ይባርካቸው። በጎጥ ሰዎቹ ከፋፍለው እንደ የነበሩትን ሰዎች ቤተ ክርስቲያናችን ሃይማኖታችን ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ሳትል አንድ አድርጋ ይኸው አገናኝታናለች። ዛሬ አንድነታችን አንድ አድርጋናለች ቤተ ክርስቲያናችን። ድሮም አንድ አድርጋ ነበር የያዘችን። እሷን አስወጥተው ሌሎች በታተኑን፣ በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ እያሉ።